بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓንሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። አላህ ስብሓንሁ ወተዓላ ፈቅዶ ከሆነ ዛሬ ትንሽ መልእክት ለእናንተ አለኝ። ያም ለ social media ተጠቃሚ እህትና ወንድሞች ማለት ነው። እንደምታውቁት አሁን ያለንበት ጊዜ በጣም ከባድና አስቸጋሪ ነው። በዛ ላይም ዲያስፖራ ለምንገኝ ሰዎች፣ በአሁኑ ሰዓት ሳውዲ አረቢያ ላይ ላለነው ሰዎች ማለት ነው። አጠቃላይ ዲያስፖራ ያሉትን እህትና ወንድሞች ብንመለከታቸው ያለንበት በሁለት angle ችግር ላይ ወድቀናል። አንዱ አላህ ስብሓነሁ ወተዓላ ይህን አሳልፎብን ከዚህ እየያዙን ወደ ሀገራችን እያስገቡ ያለ ሲሆን፣ ይህንንም አልሐምዱሊላህ ረብል ዓለሚን፣ ቀደረ ላሁ ማሻ ፈዓል፣ አላህ ምስጋናው ይገባ፣ እሱ ያሻና የፈለገው አደርጓል ብለነው አልፈነዋል። ለቀሪዎቻችንስ ሌላ ሙሲባ ደግሞ አለልን። እሱ ምንድን ነው? እንደምመለከተው እንደማየው ከሆነ ብዙ እህትና ወንድሞች social media ተጠቃሚዎች ናቸው። ታዲያ ለእናንተ አባት ወንድም የሆኑ ወንድሞቻችሁ እንደ አባትም እንደ ወንድምም ሆኖ እናንተን የሚመክሩ፣ ቀንና ሌሊት ይህ ጥሩ አይደለም፣ ከዚህ ተቆጠቡ ብሎ ሲናገሩ የነበሩት ዛሬ ሳውዲ እስር ቤት ላይ ይገኛሉ። አላህ ስብሓነሁ ወተዓላ ለሀገራቸው ያብቃቸው። ነገር ግን እነዚህ አላህ ፍሩ፣ አላህ ከከለከለው ተከልከሉ ብሎ ሲነግሩን የነበረው ሰዎች ዛሬ ካጠገባችን ሲሄዱ ምንድን ነው እኛ ማድረግ አለብን? ምን ላይ እንገኛለን? እውነት ለመናገር እነዚህ ወንድሞችን አላህ ስብሓነሁ ወተዓላ ጀዛሁሙላሁ ኸይረን አሕሰነል ጀዛ፣ አላህ ጀዛቸውን አኽራ ፊ ዱንያ ይከፍላቸው። የሰሩት ነገር በ social media በተለይ በተለይ በቲክቶክ እና በዩቱብ ዙሪያ ላይ በጣም እህቶቻችን ስታደጉ ቆይተዋል። ለምን ይሄን የሚያደርጉበት? ሊወጅሂላሂል ከሪም፣ ለአላህ ስብሓነሁ ወተዓላ ብሎ ነው። ከእናንተ ምንም ለማግኘት አይደለም። So ይህን የሚያደርጉት ደግሞ አንድ አላህ ስብሓነሁ ወተዓላ የሚያዘን ቁርአን አለ። ምን አለ? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። እናንተን አላህ ስብሓነሁ ወተዓላ፣ እናንተን አላህ በላጭ ኡማ ህዝቦችን አድርጓቸዋል። ይህ እናንተ ከሌሎች ከዚህ በፊት ከነበሩ ኡማዎች የበለጠ አድርጎ አላህ ስብሓነሁ ወተዓላ እናንተን ኸይር በላጮች ናቸው ብሎ የጠራችሁ ደግሞ ወይ ቁመታችሁ ወይ መልካችሁ ወይ በገንዘባችሁ አይደለም። አንድና አንድ ብቻ ነው። እሱም ምንድን ነው? ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር፣ ሰዎችን ወደ ኸይር ታዛላችሁ፣ እንዲሁም ደግሞ ከመጥፎ ትከለክላላችሁ። ለዚህ አላህ ስብሓነሁ ወተዓላ በላጭ ኡማ አደረጋችሁ ይላል። ታዲያ እኛ አላህ ስብሓነሁ ወተዓላ እናንተ በላጭ ኡማ ናችሁ ካለን ሰዎች ነን? ራሳችን እንጠይቅ። ይህን ካልኩኝ ወደ እኛ ሚዲያ ተጠቃሚ እህትና ወንድሞች ስመለስ እውነት እውነት እላችኋለሁኝ፣ አላህ ስብሓነሁ ወተዓላ ከዚህ መንደር ለኸይር ካልሆነ ያጥፋን። ኸይር የማንጠቀምበት ከሆነ ለምን ካላችሁኝ በጣም ያለ አግባብ እየተጠቀምንበት ነው ያለነው። ወንድሞቻችን እንኳን አላህን ፍሩ ስሉን በዚህ ሰምተን በዚህ ጆሮአችን እናፈሳለን። ነገር ግን ዛሬ ዛሬ ላይ እነሱ ራሳቸው በዩቱብና በቲክቶክ የሚጮሁት የሉም። ዛሬ እኔ ቲክቶክ ላይ መናገር ከቆየው ራሱ፣ ቲክቶክ ላይ መናገር ከተውኩ ራሱ በጣም ቆይቻለሁ። ለምን አትሉኝም? ወላሂ ገብቼ የማየው ነገር ሁሉ ስለሚያስጠላኝ እንጨዋለን፣ እንናገራለን፣ ምንም የምንለወጥ ሰው የለም። ከዛ ላይ ደግሞ መካሪ ስጠፋ፣ አስታዋሽ ስጠፋ እንዴት እንደሆናችሁ አላህ ስብሓነ ብቻ ያውቃል። አላህ ነው የሚያውቀው። እና የሚያችሁ ሰዎች እናትና አባት አያዩንም ብትሉ እንኳን አላህ ስብሓነ ወተዓላ ያያችኋል። እህቴ ወይ እረተይ እረተይ፣ ከአንቺ እኮ ይሄ አያምርም። ወጥቶ ከወንድ ጋር ሚዲያ ላይ መላላጥ፣ ሙስሊምም ይሁን ካፍሩ ቲክቶክ ላይ invite አድርገሽ 32 ጥርሶችሽ እስክታዩ ድረስ፣ ሆድሽ እስኪያም ድረስ፣ ሆድሽን ይዜ በጀርባሽ ተኝተሽ እስክትስቂ ድረስ ያደረገሽው ነገር ምንድን ነው? ጋጠ ወጥ ለምን ሆንሽ? ለምን ከአላህ ስብሓነሁ ወተዓላ ህግ ጥሰሽ ትወጫለሽ? هل نسينا لماذا خلقنا الله? አላህ ለምን እንደፈጠረን ሁላ ረሳ ነው? هل نسينا من الذي خلقنا? ማን እንደፈጠረንም ረሳ ነው? هل نسينا عندنا كاتبين يكتبون ماذا نعمل ونتكلم من العمل والأقوال? ከንግግራችንም ሆነ ከድርጊታችን ምናደርጋትን ነገር አንድ በአንዷን የሚጽፉት መላኢካዎች ክራመን ካቲቢን የሚባሉ ከቀኝና ግራችን ላይ መሆናቸው ረሳን እንዴ? ለአላህ ስብሓነሁ ወተዓላ ታዛዥ ካልሆን ለማን ልንታዘዝ ነው? መንካን አንድ ሰው በአላህ ስብሓነሁ ወተዓላ ትእዛዝ ስር ያልተዳደረ ከኔ ስር ለባሏ ታዛዥ ትሆናለች ብዬ ማሰብ ሞኝነት ነው። ኢላ መን ሀደላህ፣ አላህ ስብሓነሁ ወተዓላ ቀጥታ መንገድ የመራው በስተቀር። ለአላህ ያልታዘዘች ሴት የፈለገችው እንኳን ብታምር፣ የፈለገችው እንኳን ንግግሯ ብማርከኝ፣ ለአላህ ካልታዘዘች ነገ ቤት የመጣ ልትታዘዘኝ አትችልም። ዛሬ ለአላህ ያልታዘዘች ደግሞ ለማንም አትታዘዝም። እና አሁንም ደግመ ነው ደጋግመ ነው የምንለው፣ እተቁ ረበኩም ለዚ ኸለቀኩም፣ ያ ከሌላችሁ ከውሃ የፈጠራችሁን ጌታ እሱን ፍሩት እባካችሁ። ሙስሊም እህቴ ወይ ሙስሊም ሴት እኮ አደብ አላት። ሙስሊም ሴት ከሌሎች የምትለይበት እኮ አኽላቋ ነው። ማንኛውም ሙስሊም ወንዱም ሴቱ ደግሞ ከሌሎች ለየት የሚያደርገው እምነቱን የሚያዘውን ብቻ ስለምታዘዙ ነው። ሴት ልጅ እኮ ድሮ ጸጉሯን እኮ ትንሽ እንኳን እንድታይ አታደርግም፣ ትሸፋፈናለች። ሴት ልጅ እኮ ሳቀች ብባል ድሮ ፈገግታዋ ብቻ ብታይ ነው። ዛሬ እዛ ላይ ስናሽካካ ምን ነው ቅያማ ደረሰ ይሆን? መሳቅና ጫወታውን ደግሞ ወደዛ ስንተው ስለምንድን ነው የምናወራና ስለምን እየተጫወትን ነው? የምናወራና የምንጫወትስ ስራችን አላህም ሆነ ሰዎች ይወዳሉ? በእርግጥ እንደኔ እንዳንቺ ድንገት ልባችን ውስጥ ምንም የአላህ ፍራቻ የሌለ፣ ለሰዎቹ እንኳን ቦታ የሌለ ሰው እንዳንቺ ሊያደንቅሽና እንደኔ ያለ ሰው ከአንቺ ጋር ሊያስቃብጭ ይችላል። ነገር ግን ወላሂ በጣም ክብር አላቸው ሰዎች ጋር፣ ትልልቅ ሰዎች ጋር፣ ትልቅነት ደግሞ በአካል ሳይሆን በአእምሮ ብንሄድ ምንም ሚዛን አናነሳም። ለቁም ነገር እንኳን ቦታ አይኖረንም። ስለዚህ ምን ነው የምንሰማው ዳዕዋ ስራ ላይ ብናውል ምን አለበት? እኛ ራሳችን በራሳችን ማዘዝ ብንሞክር። ዛሬ ዛሬማ መካከላችን ቆሞ እንኳን አላህን ፍሩ የሚል ሰው እያነሰ መጥቷል፣ ትንሽ እየሆነ መጥቷል። ዛሬ ንቃብ የምትለብሰው ነገ እያወለቀች ወደ ሚዲያ እየወጣችልን ነው። ድሮ ተደብቃ የምታወራ ነበረችው፣ አሁን ፊቷን ገልጻ እየወጣች ነው። በዛ በዛ ላይ አንዳንዶቹማ ወጥቶ ፈትዋ ሰጡልን ምን ይላሉ መሰላቸው? ይህ እኮ ዘፈን አይደለም፣ ዘፈን ነው እንዴ? ይህ እኮ ስለ ታሪክ ስለሚያወራ ዘፈን አይባልም፣ ስለ እናት ስለሚያወራ ዘፈን አይባልም እና ይህ እኮ አይከለከልም ስትል ትሰማለች። ይህ የራሷን ወንጀል የራሷን ጥፋት ለመደባበስ ነው። ይህ ግን ለራሴ የፈለግኩ ጥፋት ብሰራ ለሌሎች ግን ግልጽ አድርጌ ትክክል አይደለም ብዬ መናገር የለብኝም። ይህ ሐራም ነው፣ ይህ ሐላል ነው ብዬ ምን አናገረኝ? ራሴ ካልሰራሁበት ጸጥታ መርጬ በራሴ ወንጀል እኔ አልጠየቅም። የቁሉ ላሁ ዐዘ ወጀል ወላ ተቁሉ ሃዛ ሐላሉ ወሃዛ ሐራሙን ሊተፍተሩ ዐለላሂ ልከዚብ። ይህ ሐራም ነው፣ ይህ ሐላል ነው አትበሉ። አላህ ስብሓነሁ ወተዓላ ላይ ቅጥፈጥን ለመፍጠር ብላችሁ፣ አላህ ላይ ለመቅጠፍ ብላችሁ ይህ ሐላል ነው ይህ ሐራም ነው አትበሉ፣ ዝም በሉ ካላወቃችሁ ይለናል አላህ ስብሓነሁ ወተዓላ። ስለዚህ ዛሬ ላይ አላህን ፍራ የሚል ሰው እየጠፋ ስለሆነ እኛ ደግሞ አላህን ፍራ የሚል ሰው ከጠፋ ሁላችንም የዱንያ ሙሲባ ይዞን ይጠፋልና እባካችሁ ተደብቃችሁ የተቀመጣችሁ ትንሽ የአላህ ስብሓነሁ ወተዓላ ፍራቻ ከልባችሁ አለ፣ ወጣ ብላችሁ ለወንድሞቻችሁ ለእህቶቻችሁ አላህን ፍሩ፣ ከዚህ ተመለሱ፣ አይጠቅምሽም በሉ፣ ንገሯት፣ ለሱም ንገሩት የማይሆን ነገር የሚወሩት። ረሱል ሰለላሁ ዐለይሂ ወሰለም የቁል ምንድን ነው ያሉት? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙስሊም ማለት ሙእሚን ማለት እንዲህ አይነት ምን አይነት ነው ሲባል ተርኩሁ ማላ ያዕኒ፣ ማላ ያዕኒ የማይጠቅም ነገር ከማውራት የተቆጠበ ሰው ነው አሉ። ምን ሑስን ልመርእ ተርኩሁ ማላ ያዕኒ። ሙስሊም ሆኖ ሑስኑል መርእ የሆነ ጥሩ ሰው የሚባለው ሰው ማላ ያዕኒ አለማውራት ነው። እኔ ማውራ ሚዛን የማይደፋ ሚዛን የማይነሳ ከሆነ፣ መጮህን መናገሬ ምንም ትርጉም አልባ ከሆነ ዝም ማለቱ የተመረጠ እንዲያነሰው በላጭ ነው አሉ ረሱል ሰለዋቱላሂ ወሰላሙ ዐለይሂ። ከዛ ውጭ ዝም ብለን የምንለፈልፍ ከሆነ ያስለፈልፍ ይሄኛው የሚያስተጋባ ከሆነ ያስናገር ይህ የምጨው ከሆነ ሁላችንም አንድ ከሆን ነው የዱንያ አዛብ ሁላችንም ይዞ እንጠፋልና እባካችሁ ከዚህ እንቆጠብ እንከልከልላችኋለሁኝ። በኒ እስራኤሎች እኮ የተረገሙት እኮ ምንድን ነው? የቁሉ ላሁ ዐዘ ወጀል ፊ ሙሕከሚ ተንዚሊሂ እንዲህ ይላል፣ لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم። እነዛ የበኒ እስራኤሎች ልጆች እኮ በማርያም ልጅ ዒሳ ዓለይሂ ሰላም እና በዳውድ ሊሳን ተረገሙ ይላል። ለምንድን ነው ሲባል ذلك بما عصوا وكانوا يعتدون። ያኮ በአላህ ስብሓነሁ ወተዓላ ድንበር አልፎ ማዕስያ ስለሚሰሩ የተረገሙ ናቸው፣ ተረግመዋል አለ። አያችሁ፣ ማስያ በመስራታቸው እነዛ ተረገሙ። ነገር ግን ማስያ ሲሰሩ የነበሩ ሰዎች ሲሰሩ ዝም ብሎ የተመለከተ ሰዎችም ከነሱ ጋር ተረገመ። ምን አለ አላህ ስብሓነሁ ወተዓላ ቀጠለና ካኑ ላ የተናሀውነ ዐን ሙንከሪን ፈዐሉሁ። እነዛ መጥፎ ሲሰሩ አልከለከሏቸውም፣ ራሳቸውም ይዘው ከነሱ ጋር ይሰራሉ። ይህን እብን መስዑድ ረዲየላሁ አንሁ በሐዲስ ሲናገር ምን አለ? እነዛ በኒ እስራኤሎች የነበሩ አንድ ሰው ጋር ሲያልፍ ካገኘው መጥፎ ሲሰራ ተው አላህን ፍራ፣ አታደርግ፣ ይህ ነገር ለአንተ አይገባም፣ ጥሩ አይደለም ይለው ነበር አለ። በሌላኛው ቀን ስታይ ግን እሱም በሱ ወይ ከሱ ጋር ተጨምሮ ያን መጥፎ ነገር ይሰራል። ለዛ ነው አላህ ስብሓነሁ ወተዓላ እነዚህ ሸርን መጥፎ የሰሩትን እንኳን አላህ ላይ ማዕሲያ ዘንብ ያደረጉ ሰዎች እንኳን ስጠፉ ስረገሙ እነዛም ከነሱ ጋር ተረገሙላል። ካኑ ላ የተናሀውነ ዐን ሙንከሪን ፈዐሉሁ። ስለዚህ እኛም ዛሬ አላህ ስብሓነሁ ወተዓላ በሰጠነው እውቀት አንድ ሁለት አንቀጾችን ትሁን ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው ካነ አያ፣ አንድ አንቀጽ እንኳን ብትሆን ከኔ አደርሱ ለኡማ ያሉ የሰማችሁን አደርሱ ብለዋል። ስለዚህ እኛ ብናደርስ ራሳችን ደግሞ መልሰን በዛ ምንሰራ ሰዎች አላህ ያደርገንን። ያ ካልሆን ግን ዛሬ አላህን ፍራ ብለን ነገ እኛም ሄደን ለነሱ የምንጨመር ከሆነ ሁላችንም የተረገምን ነው የምንሆነውና እባካችሁን እህትና ወንድሞች፣ ወላሂ ቲክቶክ የሚባል ሰፈር ላይ በተለይ የማየው ነገር ጭራሽ ከኛ የማይጠበቅ ነው። እንደው አንዳንዶቹ እኔ በሰራሁት መጥፎ ዲኔን አትስደቡ፣ ዲኔ ትክክለኛ እምነቱ ነው። ነዓም፣ ዲንሽ ትክክለኛ መሆኑን ካመንሽበት ዲንሽ እኮ የምነግርሽ አንቺ እኮ ቀንሽ መቼ እንደሆነ አይታወቅም። ነፍስ መቼ እንደምትሞት ስለማታቅ ተዘጋጂበት ይልሻል። ይህንንም ራስሽ መርሳት የለብሽም። ዲንሽ ትክክለኛ ከሆነ የተባልሽውም ነገር ስራ ላይ ማዋል ሞክሪ። እውነት ነው፣ አላህ ስብሐነሁ ወተዓላ የምናገሩ ረሱል ሰለላሁ ዐለይሂ ወሰለም ያሉትን ቃል ሁሉ ትክክለኛ ነው። ነገር ግን እኛ ካልሰራንበት ትርጉም አልባ ነው። እውነት ነው ብለን መናገራችን ማዕሲያ እየሰራን ትርጉሙ ምንድን ነው? አንድ ነገር እውነት ነው ካልን በእውነትነቱ መስራት አለብንና አላህ እኔንም እናንተንም ቀጥታ መንገድ ይምራን። እናንተንም አላህ ስብሐነሁ ወተዓላ ቀጥታ መንገድ ተመርታችሁ ለሌሎች ደግሞ ሂዳያ የምትሆኑ አላህ ስብሐነሁ ወተዓላ ያደርጋችሁ። ሂዳያ ቀልድ አይደለም። ሂዳያ አላህ ስብሐነሁ ወተዓላ የህዲ መን የሻ፣ አንተ ባደረግከው ጥረት አላህ ስብሐነሁ ወተዓላ ጥረትን አይተህ የሰራከው ስራ ትክክል ብዙ ሆኖ ሳይሆን አንተ በምታደርገው ጥረት አላህ ስብሐነሁ ወተዓላ ወደ ቀጥታ መንገድ ይመራሃል፣ ከማዕሲያ ያወጣሃል። ስለዚህ እባካችሁን እባካችሁን ወደ ራሳችን እንመለስ። ራሳችን ማን እንደሆን እንጠየቅ። ምን እየሰራው፣ ምን እያደረግክ ነው? ዛሬ የዋልኩት ውሎ የት ነው? እንዴት ዋልኩት? ምን ላይ ዋልኩም ብለን ራሳችን ቀን በቀን calculate ብናደርግ ምን አድርጌያለሁ? አንድ ሰው እኮ ዛሬ ነጋዴ ገባ ሂዶ ስመለስ ከገበያው እኮ ምን ሸምቼ መጣሁ፣ የሸመትኩት ነገር ተገቢ ነው ወይ፣ ያስፈልገኛል ወይስ አያስፈልገኝም የሚለው እኮ ያያል። እንዲሁም ነጋዴ እኮ ወጥቶ የገባበትን የቀኑን ስራ ማታ ገብቶ calculate ተበላ ወይስ አተረፍኩ ዛሬ ብሎ ራሱን calculate ያደርግና ሂሳቡን ያገኛል። እኛም ዛሬ ጠዋት ስንነሳ የዛ ዛሬ ቀን ምን ኸይር ነገር ትርፍ ለን የሚሆነው ሰርቻለሁኝ፣ ምንስ የሚጎዳኝ ነገር ሰርቻለሁ ብለን ራሳችን calculate ልናደርግ ይገባል። حاسبوا أنفسكم قبل أن تحاسبوا كما قال ابن عمر رضي الله عنه። ራሳችሁን መርምሩ የምርመራ ቀን ሳይመጣ ስለተባለ እባካችሁን ራሳችንን መርምር እላችኋለሁ። وجزاكم الله خيرا والسلام عليكم ورحمة الله وبركاته።